ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የአውሮፕላን ደረጃ ለመውጣት ሶስት ጊዜ ወድቀው እየተነሱ ሲወጡ እርጅናው እንደተጫጫናቸው ያሳበቁት የነጩ ቤተ መንግስት አጋፋሪ ጆ ባይደን በአዛውንት አቅማቸው ላይ ታች ብለው ደንበኛ በለስ ይቀናናል ብለው ትልቅ ተስፋን የጣሉበት የትላንቱ ዝግ ስብሰባ በጎልማሶቹ መሪዎች አፈር ከድሜ በልቷል። መቼም የድሃ አምላክ ነው እነዚህን ፈርጣማ ክንዶች በምክንያት አድርጎ የላከልን። አሜሪካ መራሹ የምዕራቡ ኃይል በተለየ መልኩ በዓለም ላይ ስንት አንገብጋቢ ጉዳዮችን ትቶ የኢትዮጵያን ጉዳይ በተለየ መልኩ ትኩረት ሰጥቶ ነው የሰነበተው። የተባበሩት መንግስታት ጸጥታው ምክር ቤት እንኳን የትግራይን ጉዳይ አሊያም የሰሜኑን የኢትዮጵያ ክፍል ጦርነት ከትላንቱ ጋር ለስምንተኛ ጊዜ ነው ሲወያይበት። የሚገርመው የኢትዮጵያ አምላክ የአሜሪካን ትክክለኛ መልክ ተጋለጥ ሲለው ከዚህ ወሳኝ ስብሰባ ቀናት በፊት አፍጋኒስታን ላይ አሜሪካ የወሰደችው ፍጹም ተቀባይነት የሌለው ለሰብአዊነት መጠበቅ ዘብ ነኝ በምትለው አሜሪካ ላይ ትንሽ ስህተትን ሲጠባበቁ ለነበሩት ሩሲያና ቻይና እንዲሁም ሌሎች ጸረ አሜሪካ ኃይሎች ሽማግሌው ባይደንን ስፖርታዊ ጨዋነቱን በጠበቀ መልኩ ለማሽቀንጠር በሚገርም ፍጥነት እንዲሯሯጡ አድርጓል። አሜሪካ በአፍጋኒስታን ካቡል የሰፈረው ጦሯንና ዜጎቿን ጠቅልላ ማስወጣቷን ፕሬዝደንት ጆ ባይደን በተናገሩበት ወቅት አሜሪካ ወደ አፍጋን የገባችው ሀገር ለመገንባት አይደለም ብለው በአደባባይ ተናግረዋል። በካቡል አየር ማረፊያ አፍጋናውያን ለመነሳት በሚያኮበኩበው አውሮፕላን ላይ የጉንዳንን ሰልፍ በሚያስንቅ መልኩ ተግተልትለው ለማን ጥለሽን ነው የምትወጪው አድኝን የሚሉ ሲቃዎች ተሰሙ። ዓለም አሜሪካ ላይ ጥርሷን ነከሰች። ሰብአዊነትን ደንበኛ መሳሪያ አድርጋ ስትቀልድበትም እንደከረመች በገሃድ ተጋለጠ። እንዲያውም ከቀናት በፊት ቢቢሲ ባወጣው አንድ ዘገባ ላይ አሜሪካ ካቡል ከመለቀቁ ከቀናት በፊት የአሜሪካው የስለላ ድርጅት ሲአይኤ መሪ ከታሊባኑ መሪ ጋር ተገናኝተው ማውራታቸውን ይፋ ወጥቷል። አሜሪካ 4 ኪሎ ካላስገባሁት ሞቼ ይገኛሉ የምትልለት ህወሓትም ቢሆን ከዚህ ወሳኝ ስብሰባ ቀናት በፊት በድብቅ ሲያደርገው የከረመውን ጅምላ ጭፍጨፋ በአደባባይ ማድረጉን በጋሊኮማና በአጋምሳ የፈጸማቸው የቅርብ ጊዜ ጅምላ ጨራሽነቱ ተግባር የታየበት ዋሽንግተንን መናገሪያም አፍ አሳጥቷት ሲያመሽ፣ በተቃራኒው የኢትዮጵያ ወዳጅ ሀገራት ደግሞ በልበ ሙሉነት ከዚህ አሸባሪ ዓለም ምን አላት፣ ኢትዮጵያውያን ልክ ያስገቡታል፣ ጣልቃ ልንገባባቸው አይገባም ብለው ለመከራከር ትልቅ ዕድል ሰጥቷል። በሌላ አገላለጽ አሳ ጎርጓሪዋ ህወሓት ዘንዶውን ጨብጣው ነው ያረፈችው። እንግዲህ ይህ ሁሉ እውነታ በዓለም ፊት እንደ በርበሬ ተሰጥቶ ባለበት ሁኔታ ነው በዚህ ሰብአዊነትን መሰረት አድርጎ የሚደረግ ትልቅ ስብሰባ ላይ አሜሪካ የተሰየመችው። በመገኘቷ አሜሪካ ባታፍር፣ ሩሲያና ቻይና ግን የምታፍርበትን ነገር አድርገው አሳይተዋታል። ፕሮጀክት ባስማ በኢትዮጵያ አይደግምም ሲሉ፣ ኢትዮጵያ ሶሪያ አትሆንም ሲሉም የኢትዮጵያንን አንገት ቀና አድርገው የባይደንን አንገት አስደፍተዋል። በሌላ አገላለጽ እነዚህ ሁነቶች ለኢትዮጵያ ነፃ መውጣት ትልቅ ሚናን ተጫውተዋል። ኢትዮጵያ ለሁለተኛ ጊዜ አንዴ በአባይ ጉዳይ ጠላቶቿን አንገት ያስደፋችበት ይኸው የጸጥታው ምክር ቤት ትላንት ማምሻውን ዳግም ሽንፈትን አቅምሳበታለች። ታዲያ በዚህ ወሳኝ ክርክር በታየበት የመንግስታቱ የጸጥታው ምክር ቤት ውሎ ላይ ማን ምን አለ የሚለውን ማንሳቱ የግድ ነው። በቅድሚያ የፑቲኑ ሩሲያ ምን እንዳለች እንንገራችሁ። የፑቲኑ ሩሲያ እንዲህ ነው ያለችው። በተመድ ጸጥታው ምክር ቤት የሩሲያ ተወካይ የኢትዮጵያ መንግስት ባሳለፍነው ሰኔ ወር ላይ ያወጀው የተናጠል የተኩስ አቁም በህወሓት ኃይሎች መጣሱ አሳዛኝ መሆኑን ጠቅሰዋል። የህወሓት ኃይሎች ከትግራይ ክልል ውጪ ወደ አማራና አፋር ክልሎች ጥቃት መክፈታቸውን የሀገር ውስጥ ተፈናቃዮች ቁጥር በእጥፍ እንዲጨምር አድርጓል ብለዋል። የሰብአዊ ድጋፍ ጉዳይንም ፖለቲካዊ ማድረግ ተገቢ አይደለም ያሉት የሩሲያው ተወካይ በሚዲያ የሚካሄደው መርዛማው አካሄድ የመሳካት እድሉ አነስተኛ ነው ብለዋል። ሰብአዊ ድጋፍ ሲቀርብ ለትግራይ ብቻ ተብሎ ሳይሆን ለአማራ፣ አፋር፣ ሶማሌና ኦሮሚያ ክልሎች መሆን አለበት ሲሉ ተናግረዋል። በኢትዮጵያ ፖለቲካ ውይይቶች እንዲጀመር እንደግፋለን፣ ነገር ግን ውይይቱ ያለማንም ጣልቃ ገብነት በኢትዮጵያን መሪነት ሊካሄድ ይገባል ብለዋል። እኚሁ የሩሲያ ተወካይ ለኢትዮጵያ የሚደረጉ ድጋፎች የሀገሪቱ ሉዓላዊነትና አንድነትን ባስጠበቀ መልኩ ሊካሄድ ይገባልም ሲሉ ተናግረዋል። በሰኔ ወር በተካሄደው ምርጫ ኢትዮጵያን የመረጡት መንግስት ሀገሪቱን ወደ ቀድሞ መስመር የመመለስ አቅም እንዳለውም የሩሲያ መንግስት ያምናል ሲሉ ነው የተናገሩት። ይህ ደግሞ የሚያሳየው ሩሲያ በኢትዮጵያ እውቅና የተሰጠው መንግስት አንድ ነው፣ እሱም በህዝብ የተመረጠው ጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት እንጂ በአጉል ትዕቢት ተነሳስቶ ራሱን መንግስት ነኝ ብሎ የሚጠራው የአሸባሪው ኃይል እንደማይሆን እወቁልኝ ስትል ነው ልክህን እወቅ አይነት ማስጠንቀቂያዋንም ያስቀመጠችው። ታይዋን ራሷን እንደ ሀገር እየቆጠረች ከአሜሪካ ጋር በምታደርገው የተናጠል ግንኙነት ምክንያት ሶስተኛው የዓለም ጦርነት ይነሳል፣ ማንም ያልጠበቀውና ለመከላከልም የሚቸግረው የጦር መሳሪያን በዚች ግዛቴ የተነሳ በአሜሪካ ላይ አሳርፋለሁ፣ እጅሽን ሰብስቢልኝ እያለች በኢትዮጵያ ውስጥ የትግራይን አሁናዊ ጉዳይ ጋር ተመሳሳይ ታሪክን እያሳለፈች የምትገኘው የሩቅ ምስራቋ ቻይናም በዚህ ስብሰባ ላይ በሰጠችው የአቋም አስተያየቷ የቻይና ተወካይ እንዲህ ነው ያሉት። የቻይና ተወካይ በኢትዮጵያ የሚንቀሳቀሱ ሁለት አካላት በራሳቸው መንገድ በሚያደርጉት የፖለቲካ ውይይት ልዩነታቸውን እንደሚፈቱ ቻይና ታምናለች ሲሉ ንግግራቸውን ጀምረዋል። ቀጠል አድርገውም በኢትዮጵያ የሚንቀሳቀሱ የሰብአዊ ድጋፍ ሰጪ ድርጅቶች ስራቸውን በሚሰሩበት ጊዜ የኢትዮጵያን ሉዓላዊነት ባከበረ መልኩ መሆን ይገባዋል ብለዋል። ለኢትዮጵያ የሚደረገው የሰብአዊ ድጋፍ ተጠናክሮ እንዲቀጥል ጥሪም አቅርበዋል። በሰብአዊ መብትና በሰብአዊ ድጋፍ ስም በኢትዮጵያ ውስጥ ጉዳይ ላይ የሚደረጉ ጣልቃ ገብነቶችን ግን ቻይና አጥብቃ ትቃወማለች ብለዋል። በእርግጥ በሩሲያና በቻይና በኩል የተሰማው ይህ መልስ የሚጠበቅ ስለመሆኑ ብዙ አያጠያይቅም። ምክንያቱ ደግሞ ሁለቱም ባለፈርጣማ ክንዶች በአሜሪካ ላይ ያላቸው የማይናወጠው አቋምና የአሜሪካን የበላይነት ለመገርሰስ በምስራቅ አፍሪካ ያለውን ቀጠናዊ ትስስር ለመቆጣጠር ኢትዮጵያን የራስ ማድረግ ምን ያክል አዋጭ እንደሆነ ከመረዳት የተነሳ ነው። ታዲያ እነሱ ይህን ካሉ የህወሓት የእንጀራ አባቷ አሜሪካስ ምን አለች? አሜሪካ እንዲህ ነው ያለችው። የአሜሪካ ተወካይ በአፋጣኝ ተኩስ አቁም እንዲደረግ፣ ያልተገደበ የሰብአዊ ድጋፍ መስመር እንዲከፈትና ሁሉንም ኢትዮጵያን ያካተተ ውይይት እንዲጀመር በሚል አሜሪካ ጥሪዋን አቅርባለች። እስካሁን የተጀመረ ነገር ግን የለም። በኢትዮጵያ መንግስት በኩልም በጎ ምላሽ አላገኘንም ብለዋል። የህወሓት ኃይሎች ወደ አማራና አፋር ክልሎች ገብተው በከፈቱት ጥቃት በመቶ ሺዎች የሚቆጠሩ ሰዎች መፈናቀላቸውን በመጥቀስ ይህ በአፋጣኝ ሊቆም ይገባል ያሉ ሲሆን፣ የኤርትራ ጦር በድጋሚ ወደ ኢትዮጵያ እየገባ ነው። አሁን ያለው የጦርነት እንቅስቃሴ እየተስፋፋ ነው። ይህም አሜሪካን ያሳስባታል ብለዋል። ከዚህ በፊት በሰጡት አይነት መግለጫ ይህንኑም ደግመውታል። በትናንቱ ስብሰባ በሰሜን ኢትዮጵያ ባለው ሁኔታ ሚሊዮኖች ለምግብ ችግር መጋለጣቸውንና አሁን ባለው ሁኔታ በትግራይ ክልል ያሉ መጋዘኖች ውስጥ ክምችት ማለቁን በመጥቀስ ለዚህም የኢትዮጵያ መንግስት ተወቃሽ አድርገዋል። በድጋሚ ወታደራዊ መፍትሄ የለም፣ በአፋጣኝ ወደ ተኩስ አቁም ይግባ ያሉት ተወካዩ ያለምንም ቅድመ ሁኔታ ሁሉም ኃይሎች በጠረጴዛ ዙሪያ እንዲመክሩና ሁሉን አካታች የሆነ ውይይት እንዲጀመርም ጠይቀዋል። ነገር ግን በነጻነቷ የማትደራደረው ኢትዮጵያም በተመድ የኢትዮጵያ ቋሚ መልእክተኛዋ አምባሳደር ታዬ አጽቀሥላሴ ተሰይማ እንዲህ ነው ያለችው። የህወሓትን ጸብ አጫሪነት ለምክር ቤቱ በቅድሚያ አብራርተዋል። የኢትዮጵያ መንግስት ባሳለፍነው ሰኔ ወር ላይ ተኩስ አቁም አውጆ መውጣቱ በአካባቢው ለሰብአዊ እንቅስቃሴ እንዲሁም ሰላምና መረጋጋትን ለማምጣት ነበር ብለዋል። ሆኖም ግን ህወሓት ወደ ተኩስ አቁም የመምጣት ፍላጎት የላቸውም። ይባስ ብሎም ህፃናትን ወደ ውትድርና እያስገቡ ነው። ወላጅ ልጆቻቸውን ለውትድርና እንዲሰጡ እርዳታ እህልን እንደ ማስፈራሪያ እየተጠቀሙ ነው ብለዋል። ህወሓት በአማራና በአፋር ክልሎች ላይ በከፈተው ጥቃት በመቶ ሺዎች የሚቆጠሩ ሰዎች መፈናቀላቸውን እንዲሁም በህወሓት ተግባር ከትግራይ ክልል በተጨማሪ በአማራና በአፋር ክልል የሚገኙ አርሶ አደሮች የግብርና ስራ መስራት እንዳልቻሉ አስረድተዋል። ቡድኑ የእርዳታ ኃይሎችን እንቅስቃሴ እያስተጓጎለ መሆኑን በመጥቀስ ሀገሪቱ እንድትረጋጋ ከተለያዩ የሀገር ውስጥና የውጭ ኃይሎች ጋር ጥምረት እየፈጠረ መሆኑንም አስታውቀዋል። የኢትዮጵያ ግብ ሰላም ነው፣ ነገር ግን ህወሓት በኢትዮጵያና በሰላም መካከል እንቅፋት ሆኖ ቆሟል ሲሉ ተናግረዋል። ሁሉም አካል የህወሓትን ቡድን ከዚህ ተግባሩ እንዲታቀብ ጫና እንዲፈጥር ጥሪ የሚያቀረቡት አምባሳደር ታዬ አጽቀሥላሴ ሁሉም የምክር ቤቱ አባላት እውነታ ላይ የተመሰረተ መረጃ ብቻ እንዲከተሉ ጥሪም አቅርበዋል። ኢትዮጵያ በልዩነት ውስጥ አንድነትን መፍጠር የቻለች ሀገር ነች። አሁን በሀገራችን እየተካሄደ ያለው ለውጥም መድሎ ሳይሆን አንድነትን ማጠናከር ላይ የሚሰራ ነው ብለዋል። ሌላው የአሜሪካን ሴራ ተቃዋሚ ኢትዮጵያን ደግፈው ድምጻቸውን ያሰሙት የምስራቅ አፍሪካ ጎረቤት ሀገሯ ኬንያና ህንድ ናቸው። ህንድ እንዲህ ብላለች። የኢትዮጵያ መንግስት የተኩስ አቁም ፈጽሞ ህወሓት አፋርና አማራ ክልል ላይ ወረራ መፈጸሙ ችግር ፈጥሯል። የኢትዮጵያ መንግስት ችግሩን ለመፍታት የሚያደርገውን ጥረት እንደግፋለን። ችግሩን ለመፍታት የኢትዮጵያ መንግስት በቂ ነው በማለት ነው አሜሪካ እጇን ለማስገባት የምታደርገውን ሩጫ መግታት ግዴታዋም እንደሆነ ያሳወቀችው። ጎረቤት ሀገሯ ኬንያ ደግሞ ቃል በቃል በኢትዮጵያ ላይ የሚጣሉ ማናቸውንም ማዕቀቦች አንደግፍም ስትል ነው አጋርነቷን የገለጸችው። የኬንያ ተወካይ ሲናገሩ የኢትዮጵያ ችግር የብሔር ፖለቲካ ነው። የዚህ ጠንሳሽ ደግሞ ህወሓት ነው። ኢትዮጵያ ላይ የሚጣልን ምንም አይነት ማዕቀብ አንደግፍም ብለዋል ቃል በቃል። የአሜሪካን እግር እየተከታተሉ ያለቻቸውን ዝንፍ ሳያደርጉ የሚያስፈጽሙት ጸረ ኢትዮጵያ ዓላማ ላይ የበኩላቸውን እያበረከቱ የሚገኙት ፈረንሳይና አይርላንድም ላም አለኝ በሰማይ ወተቷንም አላይ አይነት አስተያየታቸውን ፈራ ተባ ሲሉ ገልጸዋል። የፈረንሳይና አይርላንድ ተወካዮች በትግራይ ክልል የተከሰተውን ግጭት ተከትሎ የተፈጠሩት ነገሮች አሳሳቢ ናቸው ያሉ ሲሆን፣ የህወሓት ኃይሎች በአስቸኳይ ከወረሩት የአፋርና አማራ ክልል ለቀው እንዲወጡ፣ የአማራ ክልል ኃይሎችም ከያዙት የትግራይ ክልል መሬት እንዲለቁ እንዲሁም ሁሉን አካታች የሆነ ውይይት እንዲጀመር ጥሪ አቅርበዋል። ይህ ደግሞ በተዘዋዋሪ አሜሪካ ያቀረበችውን ቃል በቃል ነው ያስቀመጡት። ሁሉም በተደጋጋሚ የሚጠቅሷት አንድ ነገር አለች። ሁሉን አካታች የምትለዋ ህወሓትን ከጣረ ሞት ለማስመለስ የምትደረግ እንቅስቃሴ ግን በኢትዮጵያ መንግስት ሆነ በኢትዮጵያን ዘንድ ጆሮ እንደማይሰጠው ጠንቅቀው ያውቃሉ። እንዲያውም ለዚያ ይመስላል በዛሬው ዕለት የኢትዮጵያ መንግስት ምስጋናውን ሲገልጽ ሩሲያ፣ ቻይና፣ ህንድና ኬንያን ብቻ አንስቶ በማመስገን ሌሎቻችሁ ያነሳችሁት የማይሳካ ሀሳብ ወደ ጋርቤጃችሁ ክተቱት፣ ህወሓትን ማንም አያስጥለውም አይነት መልእክትን አስተላልፏል። እውነትና ንጋት እያደር ይጠራል እንዲሉት ይኸው ዛሬ እውነተኛ የህወሓትም ሆነ የአሜሪካ ገጽ ኩልል ብሎ ታይቷል። ኢትዮጵያን አትንካ ነውና ቃሉም። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።